ትዝታው የምትባል እናንተ ኮተታሞች ሲነገራችሁ የማይገባችሁ ሻራራራራራራ ላላራራራ ፓፓፓፓፓ ያ ያ ያ እያላችሁ እናንተ ራሳችሁ በማታውቁት ልሳን አራራራራ ፓራ።
እሺ፣ ይህን ቪዲዮ ለዚች የእንጨት ላይ ሽበት ለሆነች ሴትዮ አድርሱልኝ። ሌሎች ደግሞ ይማሩበት ዘንድ copy link እና repost በደንብ ይደረግ። የተናገርኩት ቃል ስድብ ከመሰላችሁ ስድብ አይደለም፣ ብሂላዊ አነጋገር ነው። ነገር ግን እንደዚህ አይነት ሰዎች በምን ይመሰላሉ? ምንጭ አልባ ጉድጓዶች፣ ዝናብ አልባ ደመናዎች ናቸው። ምንም ህይወት የሌለባቸው፣ ፍሬ የሌላቸው፣ ህይወታቸው በሚዲያ የተገለጠ የመደዴ ህይወት እንደሆነ ሁላችንም ስለምናውቅ ስለ እሷ ህይወት ገብቼ ማውራትም አልፈልግም። ነገር ግን አንቺ በምን አይነት ሞራል ወጥተሽ ነው እንደዚህ አይነት የእግዚአብሔር ሰዎችን ለመናገር የበቃሽ? ከዛም አልፎ የመንፈስ ቅዱስን አደራረግ ለመናገር ብቃቱን ያገኘሽው? ስለዛኛ መጽሐፍ ቅዱስ ከሚለው ፈቀቅ አንልም። በትዚህ አገልግሎትም ቢሆን ብዙዎች ከድቅድቅ ጨለማ ወደሚደነቀው ወደ ፍቅሩ ልጅ መንግስት ፈልሰዋል። ለዚህ ምስክር እኔ ነኝ። በእሷ አገልግሎት የዳኑትን ሰዎች ስለማገኛቸው፣ በተለይ አዲስ አበባ ያሉ ከሆነ አግኝቼ ስለማወራቸው። ስለዛ ብዙውን ጊዜ ምን ይታሰባል፣ በዛኛው ቤት የወንጌል አማኝ ጭምት ነው፣ ብንሰድበው አይሳደብም፣ እንዲህ ብንለው እንትን አይልም የምትሉት በግ ሆኖ በግ ስላደረገን ነው ወይ ስድብ ስለማናውቅ አይደለም። ስድብ ቢጠፋብን እንኳ አንቺ የሰደብሽንን አንተ የሰደብከንን ስድብ ደግመን መመለስ እንችል ነበር። ነገር ግን መስቀል ላይ እርቃኑን ስለኛ የተንጠለጠለውን ክርስቶስን በፊታችን ስላለ ከክርስቶስ አልፈን ሰውን መሳደብ ነውር ነው፣ መጽሐፍ ቅዱሳዊ አይደለም። እኛ ከክብር ወደ ክብር የምንሸጋገረው ቁርጥ ክርስቶስን ለመምሰል ነው። ስለዛ አንቺ የምትመሲው ነገር ሊኖር ይችላል። እኛ የምንመስለው ራስ ወደ ሆነ ወደ ክርስቶስ እያደግን ስለሆነ ከቻልሽ ከድቅድቅ ጨለማ ወጥተሽ ወደ ክርስቶስ ሕይወት እንድትገቢ መልእክቴን አስተላልፋለሁ። ኢየሱስ የለየለት ጌታ ነው። ጸጋ ሰላም ይብዛላችሁ። ተባረኩ።